ይስጥልኝ። የሰዓቱ የአርትስ ኦንላይን ዜና ነው። ጠቅላይ ሚኒስትር አብይ አህመድ ከጆ ባይደን ጋር ያደረጉት የስልክ ውይይት በዲፕሎማሲው አውድ መሻሻሎች የመኖራቸው ማሳያ ነው ሲል የውጭ ጉዳይ ሚኒስቴር ገለጸ። የኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ ጠቅላይ ሚኒስትር አብይ አህመድ ከአሜሪካው ፕሬዝደንት ጆ ባይደን ጋር ያደረጉት የስልክ ውይይት ከዚህ ቀደም የነበረውን የግንኙነት መንፈስ የቀየረ ስለመሆኑ ማሳያ መሆኑን ገልጸዋል። ጠቅላይ ሚኒስትሩ በሕግ ማስከበሩ ዘመቻ ዙሪያ ማብራሪያ መስጠታቸውን የገለጹት አምባሳደር ዲና የሰብአዊ መብት አያያዝ፣ የሰብአዊ ድጋፍ ማቅረብና በጦርነቱ የተጎዱ አካባቢዎችን መልሶ ማቋቋም ጋር የተገናኙ ጉዳዮች ጋር መምከራቸውን አንስተዋል። ከዚህ ቀደም የተስተዋለውን በጥርጣሬ የተቃኘ አካሄድ ለመለወጥ ለንግግር ዝግጁ መሆናቸውን ማሳየታቸውንና በጋራ ጉዳዮች ላይ አብረው ለመስራት መስማማታቸውንም ገልጸዋል። በዚህም የፖለቲካ ዲፕሎማሲ ምህዳሩ መንፈስ እየተቀየረ መምጣቱንና ግንኙነቱንም በማጠናከር ረገድ ውጤታማ ስራ እንዲሰራ መንገድ የሚፈጥር መሆኑን አንስተዋል። በአንድ በኩል የህልውና አደጋውን ለመቀልበስ በተደረገው ዘመቻ የተገኘው ድል፣ በሌላ በኩል ብሔራዊ መግባባትን ለማምጣት የተጀመረው ሂደት በኢትዮጵያውያንና ትውልደ ኢትዮጵያውያን የበረታ ትግል የእስካሁኑ ጫና ትርጉም ያጣ እንዲሆን አድርገዋልም ብለዋል። 18 ዓመታትን የፈጀ ኢትዮጵያን የዓለም ንግድ ድርጅት አባል የማድረግ ድርድር መቀጠሉ ተገለጸ። የዓለም የንግድ ስርዓትን እየመራ የሚገኘው የዓለም ንግድ ድርጅት ዛሬ ላይ የአባል ሀገራቱ ቁጥር 164 የደረሰ ሲሆን ኢትዮጵያን ጨምሮ በተለያዩ ምክንያቶች የድርጅቱ አባል ያልነበሩ 9 ሀገራት ደግሞ በድርድር አባል የመሆን ሂደት ላይ ናቸው። በንግድና ቀጠናዊ ትስስር ሚኒስቴር የንግድ ግንኙነትና ድርድር ዳይሬክተር አቶ ሙሴ ምንዳዬ መስራቾች ሀብታም የሚባሉት ሀገራት እንደነበሩ ገልጸው በፈረንጆቹ 1947 ድርጅቱ ሲመሰረት አብዛኞቹ የአፍሪካ ሀገራት በቅኝ ግዛት ውስጥ እንደነበሩ ያስታውሳሉ። ኢትዮጵያና ላይቤሪያ በቅኝ ግዛት ስር ስላልነበሩ በድርጅቱ ምስረታ ላይ አልተሳተፉም። በዚህም ምክንያት አብዛኛው ሕጎችና መስፈርቶች የተጻፉት በቅኝ ገዢዎች ወይም ከአፍሪካ ውጪ በሆኑ ሀገራት መሆኑን ነው የሚናገሩት። ከዚህ በኋላ በነበሩ የድርድር ሂደቶች የአፍሪካ ሀገራት እንዲሳተፉም ተደርጓል። የኢትዮጵያ ምርቶችን የጤና ደህንነትና ጥራት በሚሉ ምክንያቶች ወደ ተለያዩ ሀገራት እንዳይገቡም ይደረጋል። ኢትዮጵያ ምርቶች በሌሎች አባል በሆኑ ሀገራት ዞረው ሲገቡ ግን ተቀባይነት አላቸው። እንዲሁም የድርጅቱ አባል በመሆን የሚመጡ ዓለም አቀፍ ባለሀብቶችን በብዛት ይሰበስባል፣ መተማመንም የሚፈጥር ነው ተብሏል። ኢትዮጵያ የድርጅቱ አባል ለመሆን 18 ዓመታትን የፈጀ የድርድር ሂደት ያሳለፈች ሲሆን ውሳኔው በጊዜ መስጠት አለመቻል፣ ቸልተኝነት የተስተዋለበትና የአባልነት ጊዜውን ያራዘመ የድርድር ሁኔታ ስለማሳለፏ ይነሳል። የድርድር ሂደት ላይ እየተሳተፉ ያሉት አቶ ሙሴ ኢትዮጵያ አሁን ላይ የድርጅቱ አባል ለመሆን ቅድሚያ ትኩረት ተሰጥቶ 2019 ሰነዶች በማዘጋጀት ወደ ሂደቱ ተመልሰናል ብለዋል። የድርድር ሂደቱም አሁን ላይ በተለያዩ መመዘኛ በጥሩ አፈጻጸም ላይ እንደሚገኝ የገለጹት አቶ ሙሴ የዓለም ንግድ ድርጅት አባል መሆን የመጨረሻ ግብ እንዳለመሆኑ የሀገርን ጥቅም ማስጠበቅ ትልቅ ትኩረት ይሰጠዋልም ብለዋል። አሁን ላይ ወደ 44 ሀገሮች በኢትዮጵያ ለማልማት ፍላጎታቸውን የገለጹ ሲሆን ይህ እየጨመረ የሚሄደውን ስኬታማነትም ለማስቀጠል የሀገር ውስጥ የማምረት አቅምን ማሳደግና ኢኮኖሚውም ጠንክሮ እንዲወጣ ማድረግ ትልቁ የቤት ስራ ሆኖ ይቀጥላልም ተብሏል። በአሸባሪ የህወሓት ቡድን ጦርነት ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያ የነበሩ ተፈናቃዮች ሙሉ በሙሉ ወደ መኖሪያ ቀያቸው መመለሳቸውን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገለጸ። የኮሚሽኑ ህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ እንደገለጹት በአሸባሪ የህወሓት ቡድን በተከፈተው ጦርነት ከአማራና አፋር ክልሎች ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያዎች ተጠልለው የነበሩ እስከ 455 ሺህ የሚጠጉ የአማራ ክልል ደቡብና ሰሜን ወሎ ዞኖች እንዲሁም የአፋር ክልል ተፈናቃዮች ሙሉ በሙሉ ወደ ቀድሞ መኖሪያ ቀያቸው መመለሳቸውን ተናግረዋል። ከነዚህ ተፈናቃዮች ውስጥም አብዛኛውን ቁጥር የሚይዙት የአማራ ክልል ደቡብና ሰሜን ወሎ ተፈናቃዮች እንደነበሩ አቶ ደበበ ለኢትዮጵያ ፕሬስ ድርጅት ተናግረዋል። ኮሚሽኑም ተፈናቃዮቹን ወደ መኖሪያ ቀያቸው ለመመለስ የሚያስፈልጋቸውን መሰረታዊ ፍላጎት እንደ ትራንስፖርት፣ ምግብና ምግብ ነክ ቁሳቁስ እንዲሁም የስነ ልቦና ድጋፍ እንደተደረገላቸው አቶ ደበበ ተናግረዋል። እንደ አቶ ደበበ ገለጻ በአሁኑ ወቅትም በደብረ ብርሃን ከተማ ያሉት ተፈናቃዮች ሙሉ በሙሉ ወደ የመኖሪያ ቀያቸው በመመለሳቸው ጊዜያዊ መጠለያ ጣቢያዎቹን ኮሚሽኑ ሙሉ በሙሉ መዝጋቱንም ተናግረዋል። አብዛኞቹ ተፈናቃዮች በአካባቢው እየተፈጠረ ባለው አንጻራዊ ሰላም በራሳቸው ተነሳሽነት ወደ ቀያቸው መመለሳቸውን የገለጹት አቶ ደበበ ውስን ተፈናቃዮችን የመመለሱ ስራ በኮሚሽኑ በኩል መሰራቱን አመላክተዋል። በደቡብና ሰሜን ወሎ እስከ ወልዲያ ድረስ አንጻራዊ ሰላም ባለባቸውና ቀድመው ከጦርነቱ ነጻ በወጡ አካባቢዎችም ነዋሪዎች በአብዛኛው በሰላማዊና በተረጋጋ መልኩ ኑሯቸውን እየመሩ መሆኑንም አቶ ደበበ ገልጸዋል። ወደ መኖሪያ ቀያቸው የተመለሱት ተፈናቃዮች አሁን ላይ በተረጋጋና በሰላማዊ ሁኔታ ኑሯቸውን እየመሩ መሆኑን ገልጸው፣ ይህ ማለት ግን ተፈናቃዮቹ አሁን ላይ ድጋፍ አያስፈልጋቸውም ማለት እንዳልሆነና በጦርነቱ ምክንያትም በቀያቸው ቀድሞ የነበራቸውን ነገር ላያገኙ ስለሚችሉ ድጋፍ እንደሚያስፈልጋቸው ጠቁመዋል። ኮሚሽኑ የተፈናቃይ ቤተሰቦች እስኪያገግሙ ድረስ በተለይም ጉዳት በደረሰባቸው የአማራና አፋር ክልሎች በሁሉም አካባቢዎች መረጃ ላይ መሰረት ያደረገ ድጋፍ በቀጣይነት እንደሚያደርግም አመላክተዋል። ከውጭ በሞቃዲሾ ዓለም አቀፍ አየር ማረፊያ በመኪና ላይ የተጠመደ ቦምብ ፈንድቶ የ8 ሰዎች ሕይወት አለፈ። በአደጋው ከሞቱ ሰዎች ባሻገርም ሌሎች 9 ሰዎች የመቁሰል አደጋ እንደደረሰባቸውም ተነግሯል። በሀገሪቱ የሚንቀሳቀሰው የአልሻባብ ቡድን ጥቃቱን ስለማድረሱ ኃላፊነት የወሰደ ሲሆን ጥቃቱም ለጉዞ በአየር መንገዱ የተገኙ ነጭ ባለስልጣናትን ኢላማ ያደረገ ነበር ብሏል። በስፍራው የነበሩ የዓይን እማኞች ፍንዳታው በተከሰተበት አካባቢ የተባበሩት መንግስታት ድርጅት ተሽከርካሪዎች ሲያልፉ ማየታቸውን ተናግረው የጥቃቱ ኢላማ እነሱ ሳይሆኑ እንደማይቀሩ ገልጸዋል። ይሁን እንጂ የተመድ ልዑክ በተሽከርካሪዎቹ ሰራተኞቹ እንዳልነበሩ በመግለጫው አመላክቷል። የሞቃዲሾ ምክትል ከንቲባ በበኩላቸው በወቅቱ በስፍራው እንደነበሩ ገልጸው ምንም አይነት ጉዳት እንዳልደረሰባቸው መናገራቸውን አፍሪካ ኒውስ አስነብቧል። አደጋው የደረሰው በሶማሊያ የፖለቲካና የጸጥታ አለመረጋጋት በተባባሰበት ወቅት መሆኑ ለስሟ መልካም አለመሆኑን አስተያየት ሰጪዎቹ ይናገራሉ። በሶማሊያ በተፈጠረ ፖለቲካዊ አለመግባባት ሳቢያ ሊካሄድ የነበረው ሀገራዊ ምርጫም በትንሹም ቢሆን ለአንድ ዓመት መራዘሙ ይታወሳል። የሰዓቱ የአርትስ ኦንላይን ዜና ተጠናቋል። ሰላም።